የስንት ልጆች እናት ነሽ? ባለቤትሽ የት ነው ያለው? እ? የት ሄደ?
የት እንዳለ አላውቅም።
የት እንዳለ አታውቂም? የልጆችሽን አባት ካላወቅሽ ስንት ጊዜሽ ሆነ?
ረጅም ዓመታት ሆኗል።
ስንት ዓመት?
ቢያንስ ከ10 ዓመት በላይ።
ከ10 ዓመት። የት ነው? የትም እንዳለ አታውቂም። ይሞት ይኑር ምንም አታውቂም። ልጆችሽንም አይጠይቅም። እናትሽ የት ናት? የት ናት ያለችው እናትሽ? ነይ ፊት ለፊት ጸልይልሻለሁ። ፊት ለፊት ሂጂ ልጸልይ። እሺ ነይ። ይሄ የጴንጤዎች ብቻ አይደለም፣ የሁሉ ቤት ነው። ምን ነው አሜን በሉ። ስራ ሰላም ነው?
ሰላም።
እሺ ወንድ ልጅ አለክ?
ሁለት ልጆች አሉ። ወንዶች።
ወንድ ወንዶች።
አዎ።
የመጀመሪያ ልጅም ወንድ ነው?
የመጀመሪያም ሁለተኛው ወንድ ነው።
ወንድ ነው። ባለቤት የት ናት ያለችው?
ሐዋሳ።
አንተስ?
እዛው አብረን ነን።
የመጀመሪያ ልጅ ላይ የመጀመሪያ ልጅ ታሪክ አለው። የመጀመሪያ ልጅህን እግዚአብሔርም ይፈልገዋል፣ ሰይጣንም ይፈልገዋል። የአባቶቼ አምላክ እግዚአብሔር እንደዚህ ያለኝ በደንብ አድርገህ ስማኝ። ምክንያቱም የእሱን ልጅ ልጅ አይተህ ስለምታልፍ።
አሜን።
ጽፈያስ አሁን የማወራው ትንቢት ልጅህ በኪዳን የመጣ ልጅ ነው፣ በቃል የመጣ ልጅ ነው ልጅክ። እግዚአብሔርም አይኖቹን አሳርፏል፣ ሰይጣንም ብዙ አይነት መንገድ ይፈልገዋል ልጅህን። ጌታ ግን እንደዚህ ያለኝ በሚኖርበት ዘመን በሙሉ ዕቃዬን ይሸከም ዘንድ ለይቼዋለሁ። በባለቤቱ የዘር ሐረግ ላይ ከባድ የሆነ መርገም አለ። እግዚአብሔርን የምትፈራ፣ ልቧ ቅን የሆነች፣ ቤቷን የምታከብር ሴት እንደሆነች አያታለሁ።
ትክክል።
በባለቤት ላይ ምንም አይነት ችግር እንደሌለባት ጌታ እያወራኝ ነው ያለው። በጣም ጌታን የምትወድ፣ ጌታን የምትፈራ፣ ቤቷን የምታከብር ሴት እንደሆነች አያለሁ። በእሷ የዘር ሐረግ ላይ ያለ በረከትን የሚከለክል፣ በር የሚዘጋ፣ የደረሳችሁበትን የሚያበላሽ፣ ስለዚህ እየደረሳችሁ ይበላሽባቸዋል። መያዝ ሲገባችሁ እየደረሳችሁ ነው የሚበላሽባችሁ።
በትክክል።
ብዙዎች ጋር እኩል ተራምዳችሁ ብዙዎች ጥለው ሄደዋል። አንተ ቤት ውስጥ እግዚአብሔር የሚባል አምላክ ትልቅ ነው።
Of course, of course.
ለአንዳንድ ቤተሰብ መካከል እግዚአብሔር ጎረቤት ሲሆን ለአንተ ቤተኛ ነው። ሚስጥር የምታወሩለት፣ የምታወያዩት፣ የምታማክሩት አምላክ እግዚአብሔር የሚባል አምላክ አላችሁ። አሁን ግን የደረሰ ነገር የሚያበላሽ፣ የደረሰ ነገር አንቆ የያዘ መንፈስ አለ። ጌታ እንደዚህ አለኝ፣ መትቼዋለሁ።
አሜን አሜን።
በቅርብ ቀን ይኸው ጌታ ኢየሱስ ምስክር የሆነ ወንበር ተዘጋጅቶልሃል። ጌታ እንደዚህ አለኝ፣ ከዚህ በኋላ አለኝ ጌታ የተናገርኩትን የሰማሃቸው ትንቢቶች በሙሉ አለኝ አሁን መስማት አስጠልተዋል። ነቢያቶች ጉባኤ ራሱ ትንቢት መስማት አስጠልተዋል። ምክንያቱም ብዙ ሰምተሃል፣ ብዙ ተነግሮሃል። ጌታ እንደዚህ አለኝ፣ ከዚህ በኋላ ማየት ይሆናል። አጨብጭባችሁ ለጌታ ክብር ስጡ። ዘር እየቆጠረ የሚመጣውን መርገም አለኝ ጌታ መትቼዋለሁ። ጌታ እንደዚህ ያለኝ አዋጁን ገልብጬዋለሁ። ተባርከሃል በሉት። ሰይ ሲያገኘው ቤቱ፣ ህይወቱ፣ ልጆቹ ላይ ምልክት ይሆን። እግዚአብሔር ለውጥ ያደርጋል። የሞት ጽዋ ተገልብጧል።
አሜን።
አዋጅ ተገልብጧል። የሞት ጽዋ ተገልብጧል። በአንተ ቤት ውስጥ በቅርብ ቀን ትልቅ ምስጋና ይሆናል።
አሜን።
ተፈጸመ። Jesus name። ባል ጥሎ ሄዷል። ባል ዱባይ ነው ያለው። 10 ዓመት የት እንዳለም አታውቂም። አይደውልምም። ከቤት ወጥቶ ነው የጠፋው ዝም ብሎ።
ረጅም ታሪክ አሁን ብነግርሽ እራሱ።
ማረፍ ፈለግሽ። ልጅነቴን ተበላው ነው የምትይው። ከዚህ በኋላ ሰው ማመን እስከሚከብድሽ ድረስ ከባድ የሆነ እግዚአብሔር ብቻ ሊያክም የሚችል ትልቅ የሆነ የውስጥ ቁስለት አለ። ጠባሳዎች አሉ፣ ቁስለቶች አሉ። ይህን ቁስለት ሊያክም የሚችል ጌታ ብቻ ነው። ትመሰክሪያለሽ?
መሰክራለሁ።
ዛሬ እዚህ ቤት ስትመጪ ተወራርደሽ ነው የመጣሽው። እ?
የመጨረሻ ይሁን ካላወራኸኝ እግዚአብሔር በቃኝ ብለሽ እዚህ ቤት እንደመጣሽ ጌታ እያወራኝ ነው ያለው።
ሁሌም ሁሌም ነው የምለው ጌታዬን፣ ዛሬም ደግሞ ብዬዋለሁ።
ከፍ አድርጎ እጆቻችሁ። ባልሽ አይመጣም። እግዚአብሔር ምስክር አይመጣም ባልሽ። ባለቤትሽን ከአንቺ ጉያ ላይ ብን ብሎ እንዲጠፋ የቤተሰቡ ጣልቃ ገብነት አለ። አወካክበውት የሰሩ ስራ አለ። ከባድ case አለ። ሰው ነው ጣልቃ የገባው። አሁን የቤት ተመልሶ ና ብትዩ አይመጣም። ጌታ ግን እንደዚህ እያለኝ ነው፣ በካሳ ወደ አንቺ እመጣለሁ። አደራ ምትየው ልጆቼን ነው። ምንም አልፈልግም። አንዴ እኔ በቃ እንዲህ ሆኛለሁ፣ ግን ልጆቼን አደራ። ትልቁ አሁን አእምሮሽንና ዘመንሽን ሁሉ እንዲህ ያዝ ያደረገው ሆድ እንዲብስሽ ሁሉ የሚያደርገው የልጆችሽ ጉዳይ ነው። ጌታ እንደዚህ ያለኝ ይዣቸዋለሁ።
አሜን።
በቅርብ ቀን በልጆችሽ ዙሪያ እዚህ ጊዮን church መጥተሽ የምትመሰክሪው የሰው ዓይን ያላየው የሰው ልብ ያላሰበው እግዚአብሔር እንግዳ የሆነ ነገር አዘጋጅቶላቸዋል። እግዚአብሔር ምስክር። እንደ ታሰርሽ ነው የሚሰማሽ። ጌታ ግን እንደዚህ ያለኝ በካሳ በብድራት ወደ አንቺ እመጣለሁ። ስለ ልጆችሽ ብቻ ጊዮን church እዚህ በቅርብ ቀናቶች የምትመሰክሪው እግዚአብሔር ዓለም ላይ ያለቀ ብዙዎች እግዚአብሔርን የሚያመሰግኑበት ያ ታሪክ ዛሬ ተፈጸመ። ይቸኩል ባል ቢመጣ ታገቢያለሽ?
እንደ እግዚአብሔር
እ? ልጅ ትፈልጊያለሽ? ለምን ሳቅሽ? ባል ቢመጣ አሁን ታገቢያለሽ?
ሁሉ እንደ ፍቃዱ፣ እንደ እግዚአብሔር ፍቃድ።
አባት ሆይ ከፍ አድርጎ እጆቻችሁን ሸፈን አድርጌ በሚስጥር ልጸልይ። አባት ሆይ ይህ ዓመት ሳያልቅ ትረፍ።
አሜን።
2013 ጠበቅሽ፣ 2014 ገባ አይደል? እግዚአብሔር የቀባይ ምስክር፣ ይሄ 2014 የሚባለው ዓመት ሳያልቅ
አሜን።
ሳያልቅ የሚታይ ብዙዎች የተጎዳችውን ካሳት ብለው የሚናገሩበት ነገር ተፈጸመ።
አሜን። አሜን።
Jesus name። በቃ እስቲ ሂጂ ተከናወኝ። ነገሩ ሲሆን መተሽ ንገሪ። አጨብጭባችሁ ለጌታ ክብር። ዱባይ እዚህ አንድ ልጅ።
አዎ።
እናትሽ የት ናት?
አዲስ አበባ እዚሁ ናት።
አዋቂ ቤት የሄደ ሰው ታውቂያለሽ?
እኔ አላውቅም።
አዋቂ የሚባል ነገር ታውቂያለሽ? ሰዎች አዋቂ የሚሉትን ነገር ታውቂያለሽ?
ጠንቋይ ቤት።
ጠንቋይ ቤት። አንቺ ጎበዝ ነሽ። ትዕግስት ማን ናት?
ትዕግስት የግቢ ልጅ አለች ትዕግስት የምትባል።
በጌታ ናት?
አይደለች።
በራሱ ቀን እየለየ በቀን ላይ ተቀምጦ የሚራገም መንፈስ ይመታ። ኃይለኝነት አለ እናንተ ቤት ውስጥ። ኃይለኛ ሰው ማን ነው ከአንቺ ነካባልሽ? በጣም የሚናገር?
እኔ አይደለሁም፣ እሱ ኃይለኛ ነው።
እርግጠኛ ነሽ? እሱ በጣም ኃይለኛ ነው።
አዎ።
ትፈልጊዋለሽ ባልሽ?
አልፈልገውም።
ለምን?
በቃ ብዙ ነገር አበላሽቶት ሄዷል። መስተፋቅር አሰርቶብኝ ነው የሄደው። ጌታን ከመቀበሌ በፊት
የት ነው ያሰረው መስተፋቅር?
ጠንቋይ ቤት ወይ ደብተራ ጋር እንደዛ ነው።
ግን መስተፋቅር እንዳሰረብሽ ታውቂያለሽ?
አዎ ተነግሮኛል።
ማን ነገረሽ?
ነብይ ነው።
ትዳርሽን አትፈልጊውም? አላገባም እኮ ባልሽ።
አልፈልገው።
እኮ ግን አላገባም እኮ እሱ።
ነው ግን አልፈልገው።
ተደዋውላችሁ ታውቃላችሁ?
ልጁን ያገኘዋል። ልጁን ያገኘዋል።
Okay፣ ልጁን።
አዎ።
አንቺን አያገኝሽም።
ከኔ ጋር አናወራም።
Okay፣ ልጅሽን ግን ያገኛል።
እሱም በስልኩ ያገኘዋል።
በስልክ ያገኘዋል።
አዎ።
አላገባም እኮ እዛ።
ነው ግን አልፈልግም። እኔ ሌላ ነገር ውስጥ ገብቼ
ሌላ ነገር ውስጥ ገባሽ?
ማለት ሌላ እሱ አለ። እንደውም በዚህ አጋጣሚ እግዚአብሔር ቢፈቅድ የሆነ ነገር በይኝ።
ታዩ ታዩ የሆነ ነገር በይኝ ታዩ ታይ።
ትቼዋለሁ።
ጌታ ሆይ ባልሽን አትፈልጊውም? ትፈልጊዋለሽ? አሁን ሌላ ባል መጥቶ ለሱ ላውራ?
አውሪ።
ጓደኛ መጥቶ ምናምን ላውራ ለሱ?
መጥቷል ማለት የመጣ ሰው ነበረ።
አዎ ላውራው ስለሱ?
አውሪ።
ጌታ ምስክሬ አላወራም። እሱ አይደለም ማወራው።
እሺ።
ከፍ አድርጉ እጆቻችሁ። እግዚአብሔር ሕግንና ስርዓትን ጥሶ መስራት ያውቅበታል። በእናትሽ የዘር ሐረግ ላይ ው እግዚአብሔር የቀባይ ምስክር ጥንቆላ ቤት ውስጥ የተሰራባት ስራ አለ። ወንድ እየቀያየረች ታሪኳ እንዲበላሽ ብዙ ሰዎች አይናቸውን አንቺ ላይ ጥለው ነበር። ቤተሰብ በጣም ትልቅ ቦታ ትደርሻለች ተብሎ አይን የተጣለብሽ ብዙ ስለ አንቺ ሰዎች የሚያወሩ መልካም ነገር የነበረች ሴት ነሽ።
እውነት።
አሁን እየቀያየርሽ በቃ እየቀያየርሽ እንድትኖሪ ጥንቆላ ቤት ውስጥ የተሰራ ስራ አለ። እሱ ስራ ዛሬ ይፍረስ።
አሜን ይፍረስ። አሜን ይፍረስ።
ቀኛ ከፍ አድርጉና ይፍረስ በሉ እስኪ ጨምሩላት። የልጅሽ አባት ይወድሻል። አንቺ ነሽ ነገረኛ። እውነት ውሸት? ቆይ እውነት ውሸት?
እውነት።
አንቺ ነገረኛ ነሽ። እግዚአብሔር ምስክሬ። ልክ ነኝ? ልክ አይደለም?
እውነት።
እኔ አይደለሁም ማወራው፣ please፣ እኔ አይደለሁም።
እሺ።
ሰፈርሽን አላቅ፣ ቤትሽን አላቅ፣ ህይወትሽን አላውቅ። እኔ ቤትሽን የሚያውቅ፣ ሰፈርሽን የሚያውቅ፣ አንዴ ሁሉ ቦታ ሁሉ ማየት የሚችል እግዚአብሔር ከኔ ጋር አለ። አጨብጭባችሁ ለጌታ ክብር ስጡ። ስለዚህ ባሏ ያው ጌታ የቀባይ ምስክር ይወዳታል። Still now ገና ለልጇ እንኳን ስልክ ለመስጠት አትፈቅድም። ባያገኘው ልጇን ደስ ይልሻል፣ ባያየው ሁሉ ደስ ይልሻል። አንቺ አሁን ከነገር እውነት ውሸት?
እውነት።
እ?
እውነት ነው።
ነግረሽኛል፣ እንተዋወቃለን። የነገረኝነት መንፈስ የተገለበጠ ይሁን። ሌላ ባል አታገቢ። እሱ ከሄደ በኋላ ራሱ ሁለት ሰው ነው የጠየቀሽ።
እውነት።
እ?
እውነት ነው።
ኧረ ተንፍሽ።
አዎ እውነት።
ስንት ሰው?
ብዙ ሰው መጥቷል።
በቃ ምንም የለም። የመጣው ሁሉ እየሄደ ነው። ጌታ ኢየሱስ የቀባይ ምስክር እንደው ትታይኛለሽ። ኦርቶዶክስ ነሽ አይደል? አሁን በቅርብ ነው ጌታን ያገኘሽው። በቅርብ የውሃ ጥምቀትም አልወሰድሽም።
አዎ።
በቃ ጌታ እያወራኝ ነው በደንብ። የልጅሽ አባት ባልሽ ነው። ነገረኛ የሚያደርጋት መንፈስ የተወጋ ይሆን። ገና ከሱ ባልሽ ሴት ልጅ፣ ወንድ ልጅ፣ ሴት ልጅ በቃ ጽፈሻል። የለም ሌላ ባል። ባጭ ባጭ አታርጋ፣ አንተ በደንብ አድርጋ አጨብጭብ ለጌታ ክብር። እግዚአብሔር ሆይ ነገረኛ የሚያደርጋትን መንፈስ፣ ቁጭት፣ ንድድ፣ እርር የሚያደርጋት መንፈስ የተሰበረ ይሆን። እርር ድብን ነው የምትይው አንቺ፣ ቀጠል ነው የምትይው። እውነት ውሸት? ስትቃጠይ ስትናደጂ ራሱ የምታደርጊው ራሱ አታውቂም። ይሄ መርገም ነው፣ ይሰበር። ሌላ ባል እንዳትፈልጊ እረፊ። የመጣም ካለ አባሪ። አሁን በቅርብ የልጅሽ አባት ይመጣል። ሴት ልጅ ትደግሚያለሽ። ይልቁንስ እግዚአብሔር የቀባይ ምስክር ልጅሽ ለልጅሽ ሲደውል አረ ምን ሆነ ነው የዘጋኝ እኔን ብለሽ አውሪ።
እሺ።
እውነቴን እኮ ነው። መሸነፍ አይደለም መሞት አይደለም። ምን ነው ልጄን እኔ አይደል አምጬ የወለድኩት፣ ምን ነው ልጄን ብቻ እንዴ እኔ ማን አለኝ ምናምን ብለሽ እንዲህ ልዝብ በይና ግቢበት።
እሺ።
መጥቶ ሴት ልጅ ቤቷን ያፈረሰ ፈት ሊያስብላት የማይገባን ስም ሊያሰጣት ያደባባት የእርግማን ጉልበት አሁን ይመታ፣ ታሪኳ ይቀየር። ጉያክ መታለችና ከእሷ የተነሳ ብዙዎች ያምልጡ። ይሄ ምልክት ይሁን። ባልሽን ትወጂዋለሽ?
በፊት እወደዋለሁ።
አሁንስ? አሁን ጌታ ካወራ በኋላ?
አሁን እወደዋለሁ።
Okay፣ ታያለሽ። እግዚአብሔር ምስክር፣ የቀባኝ ጌታ ምስክር፣ እማወራለት የታመንኩለት ጌታ ምስክር። ባልሽን ይዘሽ እዚህ ጊዮን ካልመጣሽ እኔን ጌታ አልቀባኝም።
አሜን።
ሴት ልጅ እንደመጣ ዱብ ባጭ ባጭ አታርግ፣ በደንብ አድርገህ ለጌታ ክብር።